እስቲ አንዴ ይሄ ነገር ካካ ነው፣ ካካ ነው አለች ዳናይት። ይሄ ነገር ምንድን ነው? ምን አለች ዳናይት?
እናንተ ምንድን ነው የምታጨሰው? ይሄ ነገር እኮ እንትን ነው፣ ካካ ነው።
የኔ ስልክ ነው።
ይሄ ነገር ካካ ነው፣ ካካ ነው፣ ካካ ነው። ስዋለ ዳናይትን ዳናይትዬ boss አባቴ ይዝዬ boss እናቴ ትሙት እና ትጠራጠር
ይዙዬ በጣም የምትወዳት ሰዎች ጋር Yeah, I know, I know.
እናቴ ትሙት።
ሳሚ እንደ ሳሚ ጋር ያለው ክትፎ እና ወንድማማቾች ነው።
እንዴ ስጋ ቤት። ስጋ ቤት።
The best ምግብ ቤት አዲስ አበባ ውስጥ ወንድማማቾች ስጋ ቤት፣ the best ስጋ ከፈለጋችሁ ወንድማማቾች ስጋ ቤት ሳሚ ይባላል owner ኡ። The best ስጋ ያለው ወንድማማች። አረ ዳናይት፣ ዳናይት እንዴ
እናቴ ትሙት ያበደ የሆነ combo አላቸው ደግሞ።
አዎ steak።
ጃሉድ፣ በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም።
ምንም አያሳስብህም?
አይ።
አሁን
ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል። እንደው እንዳላቀው እዛ ጋር ሆኜ እያወቅኩት ከጫኑ
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ?
ማንም አውቆ አያውቅም።
ኧረ እርግጠኛ ነህ?
አዎ፣ ማንም አውቆ አያውቅም። አይዞህ።
በቃ እሱ ነው።
አይዞህ፣ እሱን እኔም ቢሆን አዎ፣ እሱ እንዳይ አፈር አይሁን ገለባ ይሁና።
መሞቱ አይደለም እኮ። እዛ ጋር አስገብተውኝ አሸዋ አይደለም፣ እንደው በቃ ግን እሱ ነው።
እሱ ነገር ያሳስባል።
በቃ ከዛ ውጭ ችግር የለም።
ሌላ ነገር ምንም አያሳስብህም። Okay። የት ነው የተወለድከው ጃሉድ?
በአቃቂና በቃሊቲ መካከል ማዞሪያ የምትባል።
ረጅም ወጣትነት እድሜን የት ነው ያሳለፍከው?
በየሀገሩ በየተራራው ምናምን።
አብይ ወደ ስልጣን ከመጡ በኋላ ከመምጣታቸው በፊት ሰፊ ነገር እግዚአብሔር ተናግሮኝ ስለሳቸው ተናግሬያለሁ። እንደው ኢትዮጵያ ውስጥ ካሉ ሐዋርያትና ነቢያት ሂድና ዩቲዩብ ላይ check አድርግ። ሰፊ ሰዓት እንዴት እግዚአብሔር እንደመረጣቸው፣ እንዴት እግዚአብሔር እንደሾማቸው፣ እንዴት እግዚአብሔር እንደቀባቸው ግልጽ የሆነ ነገር በደንብ ተናግሬያለሁ። እንደው ከፍተኛ በሆነ መልኩ በተደጋጋሚ አውርቻለሁ።
ከመሾማቸው በፊት ነው ከተሾሙ በኋላ?
ከመሾማቸው በፊት ትንቢት ተናግሬያለሁ። የሚገርም ገና ስለሳቸው ሳይታወቅ ሄደ ቤተ ክርስቲያን ህዝቡን መጠየቅ ትችላለህ፣ አገልጋዮችን መጠየቅ ትችላለህ። ዶክተር አብይ የሚባል ሰው ይመጣል፣ ትውልዱም ከኦሮሚያ አካባቢ ነው ብሎ እግዚአብሔር ተናግሮ ሳይሾም
ሳይሾም ይሄንን ቃል ተናግሮ ዶክተር አብይ የሚባል ሰው ይሄን ቪዲዮ ፈልገዋለሁ።
ይመጣል ብዬ ይኸውልህ ሄደህ አንተ ከቪዲዮ በላይ ሄደህ ለምን ህዝቡን አትጠይቅም? ህዝብ እኮ አለ።
እሺ።
ቁመትም አንተ ረዥም ነህ፣ እኔ ስንዝርም አልሞላ፣ ግን በዚህ ነው አፈር ማስበላ። አትናቅ በለው አትናቅ እምቢ፣ በሬን ጨፍላቂ ልክ እንደ ቢምቢ። በቃ አንተ እሱ ሀገር እኛ ባላገር። ድሮ እንደ ንቡ የጃኒ በቱ ዋጨት ረሃ ነው ጥሩ ነው በጡ እርጥብ ሆነ ጌጃ እንዳንተ አይነቱ አረዘው በሩ ብርቱ ብርቱ የኔ አይነቱ ተወዳድሮ አያውቅም ከዚህ ከንቱ።
ይጠበቃል አለችና ወዛቸው ሌላ መደር ርዕስ አለች። ወይ እንዲህ ሆነ ሸርሙጣ ሂልማ ሀጥራው ያቺ ሸሌ ያቺ ሸርሙጣ ኢየሱስ ያድናል። ዛሬ ገና እጄን ቃል ስናገረው ምን የተዝረከረከችው ምን እኔ ግን የምር እሷ ሴት ናት። ቁሽሽሽሽሽ ያለ እግዚአብሔር ይርዳሽ።
ሰብለ ልብዳሽ።
የቱ ጋር ኩርኩ?
እዚህ ጋር።
አይ እሺ፣ እንዲህ ዙሪያ ጋር እንዲህ ዙሪያ እንዲህ ጎንበስ ኧረ አለካም ብዙ።
አና አና።
ਨੀਵੀਆਂ ਤੂੰ ਕੁਝ ਚਿਰ ਪਾ ਕੇ ਰੱਖ ਲੈ, ਪੱਲੇ ਵਿੱਚ ਮੁਖੜਾ ਲੁਕਾ ਕੇ ਰੱਖ ਲੈ।
To my brother Thomas, yeah, declare to be my brother. I'm gonna come for you. You hide in somewhere, but I'm gonna come for you.
አሁን ገመድ ከዚህ ልግዛ እንዴ?
ከዚህ በፊት በተለይ ኢትዮጵያ ከገባህ ከተወሰኑ ወራት በኋላ ይመስለኛል ኢትዮጵያ ውስጥ ሁለት መንግስት አለ ብለህ ነበር። Do you still believe that?
ሁለት መንግስታዊ አቅም ነው ያልኩት።
በወቅቱ ብለህ ግን የነበረው የቄሮ መንግስትና የአብይ መንግስት ነው ያለው ብለህ
እንደዛ አይደለም። አታዳምጡ እኮ ችግራችሁ። ቆርጣችሁ
ከቤቲ ጋር በነበረ interview ይሄን ብለህ
የቄሮ ሁለት engine አለው። ይሄን እኮ እኔ ብቻ አይደለም አብይም ብሎታል።
አብይ አንድ መንግስት፣ አብይ የሚመራው አንድ መንግስት ነው ያለው ብለህ
በኋላ ከጮኻችሁበት በኋላ ነው። ይኸውልህ እዚህ ሀገር ውስጥ ሁለት መንግስት አለ። አብይ የሚመራው መንግስትና የቄሮ መንግስት አለ።
ውሸት አልወድም እኔ፣ ውሸት አልወድም እኔ።
ሰላም ሰላም፣ ጤና ይስጥልኝ። ዳናይት እናንተ ግን ምንድን ነው የምታጨሰው? ይሄ ነገር እኮ እንትን ነው።
አቁም አቁም፣ በቃ።
ለምን?
የምን ነው የሚያወሩት እነዚህ ሰዎች?
ትናገሩም እርምጃ መውሰዳችን የማይቀር መሆኑን በጥንቃቄ መገንዘብ አስፈላጊ ይሆናል።
ቀብራራዬ ቀብራራ